በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጤና ይስጥልኝ። እንደምን ዋላችሁ የእግዚአብሔር ቤተሰቦች። ሐምሌ 15 ቀን ቅዱስ ኤፍሬም ሶርያዊ ይታሰባሉ። ሀገሩ በመስጶጦሚያ ግዛት ንጽብየን በተባለች አካባቢ በ306 ዓመተ ምህረት ከመልካም ቤተሰብ ተወለደ። ወገኖቹ ጣዖት አምላኪ ሲሆኑ እርሱ ግን ለክርስትና ትምህርት ከፍተኛ ዝንባሌ ነበረው። ከዕለታት አንድ ቀን ጸጋ እግዚአብሔር ቀሰቀሰችውና ተነስቶ ከንጽቢኑ ኤጲስቆጶስ ከያዕቆብ ዘንድ ሂዶ ትምህርተ ወንጌልን ተምሮ አምኖ በ18 ዓመቱ ተጠመቀ። በሱም ዘንድ ከሰው ተለይቶ ጎጆ ሰርቶ በጾም በጸሎት በገድል ጸንቶ ሲኖር የግል ሀብትና ንብረት አልነበረውም ነበረ። በላዩ ላይ ካለው ጸጋ እግዚአብሔር የተነሳ አሕዛብን በትምህርቱ አሳምኖ ረድቶ ያጠምቅ ነበረ። በጉባኤ ኒቅያ ከመምህሩ ከያዕቆብ ጋር ሄዶ ተሳታፊ ሆኗል። ቅዱስ ኤፍሬምም ስለ ቅዱሳት መጻሕፍት ባለው እውቀትና ለኦርቶዶክስ እምነት በነበረው ቅናት እጅግ የታወቀ ሰው ነበረ። በ363 ዓመተ ምህረት የንጽቢን ግዛት በጦርነት ወደ ፋርስ በተዘዋወረ ጊዜ የሶሪያ ግዛት ወደ ሆነችው ወደ ኤዴሳ ሄደ። በኤዴሳም አካባቢ ባለ ዋሻ ውስጥ በብሕትውና ይኖር ጀመረ። በዚያ እንዳለ ስለ እመቤታችንና ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ውዳሴ እየደረሰ ወርቃማ ጊዜውን ያሳልፍ ነበረ። ከመሞቱ ቀደም ብሎ በኤዴሳ አካባቢ ታላቅ ረሃብ ገብቶ ስለነበር ከበዓቱ ወጥቶ በማስተማር ለነዳያን ሲመጸውት ቆይቶ ረሃቡ ሲያልፍ ወደ በዓቱ ገብቷል። ቅዱስ ኤፍሬምም ጵጵስና ለመሾም ስላልፈለገ ሁለት ጳጳሳት ወደ ቂሳርያ ሊወስዱ ቢመጡ ራሱን እንደ እብድ አድርጎ በመመልከታቸው በእውነት አብዷል ብለው ትተውት ሄዱ። ጉባኤ ኒቅያ አርዮስን በረቱበት ሌሊት ከምድር እስከ ሰማይ የሚደርስ የብርሃን አምድ ተተክሎ አየና አደነቀ። ራእዩን እንደገለጽክልኝ ባለቤቱን ግለጽልኝ ብሎ ጸለየ። ብፁዕ ባስልዮስ ዘቂሳርያ ነው የሚል ቃል ወደ እርሱ መጣ። መምህሩን ንጽቢን አድርሶ ከመምህሩ ተሰናብቶ ወደ ቂሳርያ ሄደ። ቂሳርያ ሲደርስ በራእይ እንዳየ ሆኖ አላገኘውም ነበረ። ዓለማዊ እንደሆነ ብሎ ልቡ ተጠራጠረበት። ኩፋር ጠምጥሞ በወርቅ ወንበር ተቀምጦ ገበታው የወርቅ የሆነ በወርቅ አትሮንስ አዘርግቶ መያዣው የወርቅ የሆነ መነሳንስ ይዞ ሲያስተምር አገኘው። አራት ነገር አይቶ እስኪረዳ ድረስ ይህማ ስጋዊ እንጂ መች መንፈሳዊ ነው ብሎ ተጠራጠረ። አራት ነገሮች ምናቸው ቢሉ፣ አንደኛ ከልብሱ ላይ እናልፋለን የሚሉ ተሐዋስያን እንደ ቆሎ እየረገፉ ሲወድቁ፣ ሁለተኛ መንፈስ ቅዱስ በርግብ አምሳል ወርዶ ራሱ ላይ ሲቀመጥ፣ ሶስተኛ ነጸብራቀ እሳት ካፉ እየወጣ ምዕመናንን ሲዋሃዳቸው፣ አራተኛ ጉባኤ ሲፈታ በአጸደ ቤተ ክርስቲያን በአንድ በኩል ተንበርክኮ ሲጸልይ ታገኙታላችሁ። ኤፍሬም ሶርያዊ፣ ኤፍሬም ለብሃዊ ብላችሁ ጥሩልኝ ብሎ አስጠርቶ ሲወስደው ስሜን አያውቅ ግብሬን አይጠይቅ እንዴት ጠራኝ ደግ ሰው ነው መሰለኝ አለና በአስተርጓሚ ሲጨዋወቱ ጨዋታ ባይካተትላቸውም አባቴ ያንተ ቋንቋ እንዲገለጽልኝ ወደ እግዚአብሔር አመልክትልኝ አለው። የኤፍሬም ቋንቋ ስሩት የባስልዮስ ጽር ነው። የአንዱ ለአንዱ ተገልጾላቸው ነገራተ እግዚአብሔርን ሲጨዋወቱ አድረው ሲነጋ ልሂድ አሰናብተኝ አለው። መች ልትሄድ መጥተሃል? በዚህ ነው የምታስተምረው ብሎ ማዕረገ ዲቁና ሰጥቶ ከሀገረ ስብከቱ ከፍሎ አስተምር አለው። ቅዱስ ኤፍሬምም የዕለት ልብሱን የዓመት ጉርሱን ብርሌ መርጠብ እየሰራ ከዓመት ልብሱ ከዕለት ጉርሱ የተረፈውን ከፍቅሩ ጽናት የተነሳ በእመቤታችን ስም ይመጸውት ነበረ። ይመጸውት ነበረ። የእመቤቴ ምስጋና እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ እንደ ልብስ ለብሼው እንደ ምግብ ተመግቤው ጠግቤው እንደ ውሃ ጠጥቼው ረክቼው እያለ ከሉቃስ ወንጌል ወበሳድስ ወርህና ተአብዮ ነፍሴን አውጥቶ በእድሜዋ ልክ 64 64 ጊዜ ይጸልይ ነበረ። ከዕለታት አንድ ቀን በዕለተ ሰኑይ የነግህ ግብሩን አድርሶ ተቀምጦ ሳለ እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብ ይዘርጋል። ከዚያ ላይ ሆና የኔና የልጄ ወዳጅ ኤፍሬም ሆይ ሰላም ለአንተ ይሁን። ታጥቆ እጅ ነስቶ ይቆማል። ሰማያውያን ምድራውያን አንቺን ማመስገን የማይቻላቸውን እንዴት ማመስገን ይቻለኛል? ይላታል። ማርያምም መንፈስ ቅዱስ እንዳሳሰበ ተናገር፣ የልጄና የአባቱ የቅዱስ መንፈሱ በረከቱ ይደርብህ ብላ በያዘችው መስቀል ተባርከዋለች። ምስጋናዋንም በሰባቱ ዕለታት ከፍላ አስደርሰዋለች። እርሱም እንዳጸናው ቀለም ሰተት አድርጎ አመስግኗታል። ይህ ከፈቀደ እግዚእ እስከ ለኪደሉ ያለው ውዳሴ ማርያም ነው። ከዚህ በኋላ 4,000,000 ከ4,000 ድርሰት ደርሶ እንዲህ ሆኖ ከኖረ በኋላ በ379 ዓመተ ምህረት በ73 ዓመቱ ኤዴሳ በተባለች በዓት ውስጥ በሰላም አልፏል። ፍልሰተ ስጋውም የካቲት 3 ቀን ይታሰባል። የዕረፍቱ መታሰቢያም ሐምሌ 15 ቀን ነው። የቅዱስ ኤፍሬም ሶርያዊ በረከታቸው ይደርብን።
ሐምሌ 15 ቀን ቅዱስ ኤፍሬም ሶርያዊ ይታሰባሉ። ሀገሩ በመስጴጦምያ ግዛት ንጽቢን በተባለች አካባቢ በ306 ዓመተ ምህረት ከመልካም ቤተሰብ ተወለደ። ወገኖቹ ጣዖት አምላኪ ሲሆኑ እርሱ ግን ለክርስትና ትምህርት ከፍተኛ ዝንባሌ ነበረው። ከዕለታት አንድ ቀን ጸጋ እግዚአብሔር ቀሰቀሰችውና ተነስቶ ከንጽቢኑ ኤጲስቆጶስ ከያዕቆብ ዘንድ ሂዶ ትምህርተ ወንጌልን ተምሮ አምኖ በ18 ዓመቱ ተጠመቀ። በሱም ዘንድ ከሰው ተለይቶ ጎጆ ሰርቶ በጾም በጸሎት በገድል ጸንቶ ሲኖር የግል ሀብትና ንብረት አልነበረውም ነበረ። በላዩ ላይ ካለው ጸጋ እግዚአብሔር የተነሳ አሕዛብን በትምህርቱ አሳምኖ ረድቶ ያጠምቅ ነበረ። በጉባኤ ኒቅያ ከመምህሩ ከያዕቆብ ጋር ሄዶ ተሳታፊ ሆኗል። ቅዱስ ኤፍሬምም ስለ ቅዱሳት መጻሕፍት ባለው እውቀትና ለኦርቶዶክስ እምነት በነበረው ቅናት እጅግ የታወቀ ሰው ነበረ። በ363 ዓመተ ምህረት የንጽቢን ግዛት በጦርነት ወደ ፋርስ በተዘዋወረ ጊዜ የሶሪያ ግዛት ወደ ሆነችው ወደ ኤዴሳ ሄደ። በኤዴሳም አካባቢ ባለ ዋሻ ውስጥ በብሕትውና ይኖር ጀመረ። በዚያ እንዳለ ስለ እመቤታችንና ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ውዳሴ እየደረሰ ወርቃማ ጊዜውን ያሳልፍ ነበረ። ከመሞቱ ቀደም ብሎ በኤዴሳ አካባቢ ታላቅ ረሃብ ገብቶ ስለነበር ከበዓቱ ወጥቶ በማስተማር ለነዳያን ሲመጸውት ቆይቶ ረሃቡ ሲያልፍ ወደ በዓቱ ገብቷል። ቅዱስ ኤፍሬምም ጵጵስና ለመሾም ስላልፈለገ ሁለት ጳጳሳት ወደ ቂሳርያ ሊወስዱት ቢመጡ ራሱን እንደ እብድ አድርጎ በመመልከታቸው በእውነት አብዷል ብለው ትተውት ሄዱ። ጉባኤ ኒቅያ አርዮስን በረቱበት ሌሊት ከምድር እስከ ሰማይ የሚደርስ የብርሃን አምድ ተተክሎ አየና አደነቀ። ራእዩን እንደገለጽክልኝ ባለቤቱን ግለጽልኝ ብሎ ጸለየ። ብፁዕ ባስልዮስ ዘቂሳርያ ነው የሚል ቃል ወደ እርሱ መጣ። መምህሩን ንጽቢን አድርሶ ከመምህሩ ተሰናብቶ ወደ ቂሳርያ ሄደ። ቂሳርያ ሲደርስ በራእይ እንዳየ ሆኖ አላገኘውም ነበረ። ዓለማዊ እንደሆነ ብሎ ልቡ ተጠራጠረበት። ኩፋር ጠምጥሞ በወርቅ ወንበር ተቀምጦ ገበታው የወርቅ የሆነ በወርቅ አትሮንስ አዘርግቶ መያዣው የወርቅ የሆነ መነሳንስ ይዞ ሲያስተምር አገኘው። አራት ነገር አይቶ እስኪረዳ ድረስ ይህማ ስጋዊ እንጂ መች መንፈሳዊ ነው ብሎ ተጠራጠረ። አራት ነገሮች ምናቸው ቢሉ፣ አንደኛ ከልብሱ ላይ እናርፋለን የሚሉ ተሐዋስያን እንደ ቆሎ እየረገፉ ሲወድቁ፣ ሁለተኛ መንፈስ ቅዱስ በርግብ አምሳል ወርዶ ራሱ ላይ ሲቀመጥ፣ ሶስተኛ ነጸብራቀ እሳት ካፉ እየወጣ ምዕመናንን ሲዋሃዳቸው፣ አራተኛ ጉባኤ ሲፈታ በአጸደ ቤተ ክርስቲያን በአንድ በኩል ተንበርክኮ ሲጸልይ ታገኙታላችሁ። ኤፍሬም ሶርያዊ፣ ኤፍሬም ለብሃዊ ብላችሁ ጥሩልኝ ብሎ አስጠርቶ ሲወስደው ስሜን አያውቅ ግብሬን አይጠይቅ እንዴት ጠራኝ? ደግ ሰው ነው መሰለኝ አለና በአስተርጓሚ ሲጨዋወቱ ጨዋታ ባይካተትላቸውም አባቴ ያንተ ቋንቋ እንዲገለጽልኝ ወደ እግዚአብሔር አመልክትልኝ አለው። የኤፍሬም ቋንቋ ስሩት የባስልዮስ ጽርዕ ነው። የአንዱ ለአንዱ ተገልጾላቸው ነገራተ እግዚአብሔርን ሲጨዋወቱ አድረው ሲነጋ ልሂድ አሰናብተኝ አለው። መች ልትሄድ መጥተሃል? በዚህ ነው የምታስተምረው ብሎ ማዕረገ ዲቁና ሰጥቶ ከሀገረ ስብከቱ ከፍሎ አስተምር አለው። ቅዱስ ኤፍሬምም የዕለት ልብሱን የዓመት ጉርሱን ሞ ብርሌ መርጠብ እየሰራ ከዓመት ልብሱ ከዕለት ጉርሱ የተረፈውን ከፍቅሩ ጽናት የተነሳ በእመቤታችን ስም ይመጸውት ነበረ። የእመቤቴ ምስጋና እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ እንደ ልብስ ለብሼው እንደ ምግብ ተመግቤው እንደ ምግብ ተመግቤው ጠግቤው እንደ ውሃ ጠጥቼው ረክቼው እያለ ከሉቃስ ወንጌል ወበሳድስ ወርህና ተአብዮ ነፍሴን አውጥቶ በእድሜዋ ልክ 64 64 ጊዜ ይጸልይ ነበረ። ከዕለታት አንድ ቀን በዕለተ ሰኑይ የነግህ ግብሩን አድርሶ ተቀምጦ ሳለ እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብ ይዘርጋል። ከዚያ ላይ ሆና የኔና የልጄ ወዳጅ ኤፍሬም ሆይ ሰላም ለአንተ ይሁን። ታጥቆ እጅ ነስቶ ይቆማል። ሰማያውያን ምድራውያን አንቺን ማመስገን የማይቻላቸውን እንዴት ማመስገን ይቻለኛል? ይላታል። ማርያምም መንፈስ ቅዱስ እንዳሳሰበ ተናገር፣ የልጄና የአባቱ የቅዱስ መንፈሱ በረከቱ ይደርብህ ብላ በያዘችው መስቀል ተባርከዋለች። ምስጋናዋንም በሰባቱ ዕለታት ከፍላ አስደርሰዋለች። እርሱም እንዳጸናው ቀለም ሰተት አድርጎ አመስግኗታል። ይህ ከፈቀደ እግዚእ እስከ ለኪደሉ ያለው ውዳሴ ማርያም ነው። ከዚህ በኋላ 4,000 ከ4,000 ድርሰት ደርሶ እንዲህ ሆኖ ከኖረ በኋላ በ379 ዓመተ ምህረት በ73 ዓመቱ ኤዴሳ በተባለች በዓት ውስጥ በሰላም አልፏል። ፍልሰተ ስጋውም የካቲት 3 ቀን ይታሰባል። የዕረፍቱ መታሰቢያም ሐምሌ 15 ቀን ነው። የቅዱስ ኤፍሬም ሶርያዊ በረከታቸው ይደርብን።
መድኃኒት ለሀገር ውሉድነ በሥርዓ ዘተሐጽኖ ውሉድህነ በስርዓ።